ጊዜ ባህር ዳር የሚባል ሀገር ስመጣ የኢትዮጵያ ነገስታት በሙሉ ታሪክ ፈልገሽ ይዘታቸው ጃንሆይ ከትምህርት ቤት እስከ ጦር ካምፕ፣ ጣሊያን ማማው እዚህ ነበረ፣ ጦር ካምፑ እዚህ ነበረ።
ጣናነሽንም እሳቸው ነው የመጡት።
ፖርቹጋል እዚህ፣ አዎ፣ ፖርቹጋል እዚህ ነው የመጣው። ከዛ ተፈጥሮ ውስጥ ደግሞ ከዛው ልክ አይደል? ወፍ፣ አሳ፣ ከዛ croc ኦች፣ አዎ croc ኦች፣ ውሃ፣ ተራራ የለም እኮ ምድር ላይ።
ተክል፣ ውሃ፣ መሬት። Everything.
Excitement ን ከ airport ጀምሮ እያየሁት ነበረ። የሆኑ ብዙ ነገሮች ከመጀመሪያ ሲሆኑ የተለየ ስሜት ይሰጣል። አሁን ደግሞ የምንገኝበት ቦታ በብዙ በብዙ ብዙ ነገሮች እንድናስብ ይተባበራል ይመስለኛል። እና ከመግቢያችን እንጀምር።
ያው ለእኔ እንዳልኩሽ ባህር ዳር መጀመሪያ ነው። መጀመሪያ ጊዜ የደረስኩትኝ ወቅቱ በራሱ የሚናገረው ነገር አለ። ስለዚህ ልክ ባህር ዳር ስረግጥ ደስ ነው ያለኝ። የሆነ የሚገርም ተአምር ነው የሆነብኝ። እዛ ላይ ብዙ ታሪክ ያቀፈች ስለሆነች እና የምንሄድበት ቦታ ደግሞ ይበልጥ በቃ ምናልባት ምድር ላይ የሚያጓጉ ቦታዎች የሉ፣ ታሪክ፣ ተፈጥሮ፣ ሃይማኖት፣ ቅርስ፣ አዋፍ፣ ተራራ፣ መሬት፣ ውሃ፣ wetland የሚሉት ረግረጋማ መሬት እና እዛ እንደምንሄድ ማሰብ ራሱ የሚፈጥርብሽን አስቢ።
ሌላ።
አዎ እዛ ብሉ ናይል ምናምን የሚባል ሆቴል ወሰዳችሁኝና እሱ ጋር ቆመን ጣናን ስንጽፈው የኖርኩትን ስንሰማው የኖርነውን የሚያባላንን ትልቁን የኢትዮጵያ ሰፊውን ገጽ የተሸከመው የአባይን ትልቁን ገባር አየሁት። ሌላ ዓለም፣ ሌላ ዓለም። ከዛ ደግሞ አሁን እንደገና ሌላ ዓለም ላይ እየሄድን ነው እና ምናልባት እዚህ እየሄድን እንደውም ያሰብኩት እኔ ድሮ በታንኳ አስታውሳለሁ። ልክ አሁን ካለንበት ቢሮ አሁን ላንቻ ያለ ነው፣ ከሱ ዝቅ ብለን ቡልጋሪያ መስቀለኛ ሁሌ ማነሳላችሁ ዶክተር አብይ አህመድ የቀጠሩን ቢሮ ማለት ነው። 2006 የተቀጠርነው እና አሁን ይሄን እየተጓዝን ማስታውሰው እሳቸው ምን ያደርጋሉ መሰለሽ፣ ልክ በዚህ ጉዞ ውስጥ አሁን እሳቸው ከሚሰሩት አንዱ ይሄ ሀገርን እወቅ የሚል ፕሮጀክት አላቸው። 2007 ላይ የነበረው ጉዞ ባህር ዳር ነበር። ያዩ ልጆች ቢኖሩ ጥሩ ነበር እየሳሰብ ነበር እና ስለ ልጆቹ ስቆጭ ስለ አንቺ ሰማሁ እና አንቺ ወደ የምንሄደውን ጉዞ ሄደሽበታል፣ ያውም በድሮ ጀልባ በትልቁ አይደለ?
አዎ።
እና እሱን ማወቅ ፈለኩ። እኔ ደግሞ ጠይቀሽኛል፣ እንዴት አገኘኸው? ግርምቴ አላለቀም።
አዎ።
እነኝህን ሁሉ የሚጎረጉር ነው የጀመርነው ግርምት። አሁን ጉዞ ላይ ስለሆነ እስኪ የጉዞዋን part አንሺልኝ።
ጣናነሽ የምትሰኝ መርከብ ነበረች።
መርከብ okay።
የአካባቢው ሰው በጣም ይጠቀምበታል። እንደምታየው በመንገዳችን ብዙ ደሴቶችን አይደል እያየን የመጣ ነው። እዚህ መሀል በጣም በ fruit አቅርቦት ደግሞ በጣም ይታወቃሉ። በጣም ብዙ ሰው ነበረ። ብዙ አስታውሳለሁ። ሶፋ የጫኑ፣ እንጨት የጫኑ፣ ከሰል የጫኑ እና ብዙ ተጓዦች የነበሩበት ነው። የሰው ብዛት እና የጀልባ እንትን ያስፈራ ነበር። ማለት በተለይ ለእኔ የመጀመሪያ ጉዞ ለሆነ ሰው በጣም የሚያስፈራ ይመስለኛል። እና ሄድን፣ ግን enjoy አድርጌው ነበረ። ግን ረጅም ጊዜ ነው የተጓዝነው መንገድ ላይ በቃ
እኮ ጉዞ ነገር እኔ ነበር የተጓዝ አሁን የምንጓዝበት መንገድ አለ አይደል? እኛ ያለንበት
እንደዚህ አይደለም፣ እንደዚህ ፈጣን አልነበረም።
አዎ አዎ
ያስፈራል ማለት ብዙ ውሃውን ተፈጥሮን እያየ enjoy የምታደርገው አይደለም።
አዎ
እኔ መጀመሪያ ብቻም ስለሆነ ሳይሆን ጀልባው የሰው ብዛት የተጫነው እቃ የሆነ ነገር ይሆን ወይ የተባለ አላጣጣምኩትም መንገዱን።
አዎ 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 አዎ
እና የሆነ ቦታ ላይ ስናርፍ ቶሎ ነው መውረድ የፈለኩት።
አዎ
እረፍት ያደረግነው እቃዎቹን ለማውረድ እና ሌላ የሚጫኑ እቃዎችን ደግሞ ለመጫን ነበረ።
አዎ።
ወረድን። አካባቢውን ሰው እስከዛው ድረስ ሰላም እንበል ብለን።
የት ማለት ነው?
ጉራር ይመስለኛል እርግጠኛ።
ጉራር።
እዛ ግን ብዙ ደሴቶች ላይ ማለት ነው።
Okay፣ ደሴቷ ላይ በየቦታው ስለምታርፉ
እና አዎ በየቦታው ነበር የሚታረፈው። ብዙ እቃ የተጫነበት ነው። ማንጎ ሲጫን አስታውሳለሁ። ማንጎ ገዛን እኛ። የሆኑ አብራን እዛ ጀልባ ውስጥ የነበረች ሴት ተዋውቀን ስለነበር ወደ ቤቷ ይዛን ሄዳ በሸክላ ድስት የተሰራ አሳ ወጥ እንዳበላችን አስታውሳለሁ።
Okay።
እናም ተሳፋሪዎቹ በየጊዜው እየተመናመኑ እየተመናመኑ መጨረሻ መዳረሻችን ጎርጎራ አይሆንም በጣም ጥቂት ተሳፋሪዎች ብቻ ነበር።
አስበሽዋል? አዎ። በውሃ 10 ደቂቃ 20 ደቂቃ ልንሄድ ነው ብዬ ነው የማስበው። ላንጋኖ አካባቢ ነው ያደግኩት እኔ። ያኔም ባህላዊ ጀልባዎች ነው የምናውቀው፣ ግን ሞተር ጀልባዎች ቢኖሩም ደርሰሽ ትመለሻለሽ። እና እኔ እያሰብኩ ያለሁት 30 ደቂቃ እንኳን የውሃ ላይ ጉዞ ይኖራል ብዬ አስቤ አላውቅም።
አሁን north ነው የመጣው። North west ነበር። ከዚህ እስከዚህ 24 ሜትር አድርገን ከዚህ እስከዚህ almost ወደ 100፣ ከዛ ወደዛ 70 ምናምን፣ almost 90 ሜትር አድርገን ሰርተናል። ያን አለ only fixed የሆነው ላይ mezzanine ላይ ያለው ነው fixed የሚሆነው። አሁን እነሱ ኮንቴነር south container በዚህ security ማለት 3 ወር ተኩል ፈጅቶብኝ አሁን ዛሬ ደርሷል። አሁን እየመጣ ነው።
መልተ ይሄ stage ኡ stage light አለው፣ ምን አለው እዛ ጋር። ያኛውም ሌላ በሩ ይቀየራል። ይሄኛው server room ነው። ይሄኛው በኋላ እንሄድበታለን። Head of state ኡ ወይም እንትኑ ከ holding room የሚገባበት ነው። Public ኡ ግን በዛ በርና በዚህ በር ይገባል ማለት ነው። በዛ በኩል ካስፈለገ ሁሉም በሮች አሉ፣ በዚህ ይገባል። እና sound system ኡ በሙሉ በደንብ ተገጥሟል። ምን ብሏል በደንብ እዛ ጋር translation room አለ። Translator የሚገባበት የሚቀመጥ በሩም አለ። እነዚህኛቸው ደግሞ control room ናቸው። እዚህ ላይ ያሉት ወንበሮች አሁን ገና ሰሞኑን የሚገጠሙት ናቸው። Fixed ነው። እዚህ ላይ እዛ ላይ የሚቀመጠው ያ mezzanine ነው። ይሄ በሙሉ የ fruit garden ነው እንደምታየው። እና በየ season ኡ ቡና በሆነ season ያብባል፣ ዘይቱና በሆነ season ያብባል፣ ማንጎ በሆነ season እና all year round activity አለ። በቃ እና plant ኦቹ በዛው አይነት mature እያደረጉ እያደረጉ ይወጣሉ። አበባ የሚያወጡት በየ season ኡ የየራሱ የልጆች መጫወቻ ነው እዚህ ያለው በሙሉ። አሁን ልጆች ደግሞ አሁን ወላጆች ልጆቻቸውን ሲያመጡ ልጆቻቸውን እንዲሮጡ እንትን እንዲያደርጉ እዚህ ጋር እንተዋቸዋለን። እና በዛው across the street ስላልመጣ ነው እዛ ጋር አይስክሪም ቦታ ምናምን አላቸው።
ያልተከፈቱ ናቸው ነው መጫወቻዎቹ። Okay፣ አዲስ እሽጎች ናቸው።
ሁሉም አሁን እየተደረገ አሁን ለእንትኑ በኋላ አንድ activity ከጀመረ በኋላ ይከፈታል። ይሄኛው fog አለው፣ ልክ እንደ ሸገር ፍሬንድሺፕ fog አለው። ይሄን እዚህ ጋር የውሃ stream ም አለው፣ የሚመጣ የውሃ stream አለው። ይሄንን በሙሉ ሙሽራዎች ምናምን የሚሄዱበት፣ ፎቶ የሚነሱበት።
ደረስን አይደል? 90 ኪሎ ሜትር ተጉዘን። ይህ አካባቢ አንዱ የሚታወቀው ደግሞ በገዳማት አይደል? Even ጎርጎራ ስንመጣ ራሱ ስድስት ገዳማት ራሱ አሉ በጣም የሚታወቁ።
እድሜ ጠገብ የሚባሉ ልክ ከጎርጎራ አጠገብ ራሱ ስንደርስ አሁን ያየነው ራሱ ታዋቂው ገዳም ራሱ 700 ዓመት አካባቢ ሆኖታል የሚባለውን ገዳም አይተናል። ስለዚህ ዳጋ እስጢፋኖስ ማየት ላገጥ ነው። ከዛ ደግሞ ዳቃ ነው የሚሏት፣ ደቃ ነው ተባለ። ዳቃ ራሱ ከተማ ነች ለካና እዛ ሌላም ገዳም አለ። እሱ ማየት ላጋጠመን። ከዛ ደረስን። ደንገዝገዝ አለ። ከዛ እንግዲህ ሙቀት ያሰቃያቸዋል የተባልንባት ጎርጎራ ስንደርስ ዝናብ ጣለ። ዝናብ ጣለ። ለመደረብ ተገደድን አይደለ? እኔ actually ብርቅ ሆኖብኛል። አንደኛ ስቼም እንዳልኩሽ ባህር ዳርም ውሃው ጉዞውም ጎርጎራም ሁሉ ነገር ለኔ አዲስ ነው። ብዙ በታሪክ ሳነበው ምናምን የኖርኩበት እድሜ ጥግብ ያለ አይደል? ኢትዮጵያ ክምችት ያለችበት ቦታ ምናምን ሁሉ ነገሩ ከመሪ ከታሪክ ከወራሪዎች ሚሽነሪዎች ምናምን ብታስቢ ሁሉም ያሉበት ቦታ ስለሆነ አላወቅኩትም። ግን ሙቀት ያሰቃያቸው የተባልነው ቦታ ላይ ስንወርድ ደረብን ጃኬታችንን እና በቃ ልክ እንደ ታሪክ የጨበጠች አይደለ? ልክ ምንድነው እንደ ኢትዮጵያን በመዳፏ የጨበጠች እና የምትባለው አላለም ጎርጎራና maybe ገና ጎርጎራ ሳንደርስ ነው እንደሚያል ብዙ ታሪክ ወይ ደግሞ ጎርጎራ ለመድረስ ጎርጎራ ታሪኮችም እየሳቡን ምናምን እየመጡ አይደለ? ምንም ወደብ ነች እቺ ከተማ፣ ወደብ ከተማ ነች። አሁንም ወደብ አለ፣ ግን ቢያንስ አሁን ወደብ ስንል አሁን ቀልድ ሊመስል ይችላል ሰው አይደል? ግን ይሄ በጣም ከፍተኛ ግፊያ የነበረ ወደብ የነበረች ከተማ ነች።
ማንበብ፣ ማየት፣ መስማት ብዙ ይለያያል። ዛሬ ደግሞ በቦታው መገኘት ደግሞ ሌላ አዲስ ልምድ ይመስለኛል። ውሏችንን ቁጭ ብለን እየገመገምን ካልሆነ
በታሪክ የተማርሽው ያነበብሽው አይደል መስጦሽ ከታሪክ ያነበብሽው ሁሉ ጠፍቷል። የለም ምናባችን ላይ ደግሞ ብዙ በዚህ excited አንሆንም በዚህ ደረጃ። ወይ ደግሞ አንዳንዴ ታሪካችን ተረት ነው የሚባለው አይደል? ተረት አይመስልም። እና ከዛ ልክ ገና ከባህር ዳር ስንነሳ ጣና ላይ ስንጓዝ እኮ ነው ግዝፈቱ ስንጨብጠው አይደል? እውነት ነው ማለት ነው። ልክ እውነት ነው። እውነት ብቻ ነው እያየነው ነው እያለፍንበት ነው። መታደል ነው። ውሃ ላይ ተጉዞ ውሃ ዳር ላይ በልቶ ውሃ ዳር ላይ walk በልቶ ከዛ
ቁጭ ብለን ብዙ የምናወራበት ጊዜ ስለሆነ
አይደል እናወራርድ ነው። ውሃ ዳር ሂሳባችን እናወራርድ ነው።
ውሏችንን እንደ ማሳረጊያ የዛሬ ቢያንስ የመጀመሪያው ቀን እንደ ማሳረጊያ ብዙ አዳዲስ ነገሮችን ስለሆነ የተመለከትንበት ትዝብትህን መንገዱን መጉላላቱን በ energy ነበር በጣም በተዝናኖት እያየኸው የነበረው። ከዛ ደግሞ በታሪክ በጽሁፍ ስልጣኔንም ታሪክንም ሃይማኖትንም በዘመንም እያነጸርክ ጎርጎራን እያነሳህ ነበረ። በአካል መገኘት ደግሞ ሌላ ደግሞ ስሜት ይፈጥራል። የራስን እይታ ደግሞ ለማየት ካነበብኩት ከሰማሁት እንዲህ ነበር ወይ ብሎ በራስ መነጽር መመልከትን ደግሞ እድል ይፈጥራልና እኔ ትዝብትህን ለመስማት የቸኮልኩት።
አንቺ እኔን ትዝብት ለመስማት ጓጉተሻል። ምክንያቱም እኔ fresh ስለሆንኩ ማለት ነው። Story ው fresh ነው ለኔ። እንኳን ጎርጎራ የተቀመጥንበት ቦታ ይኸው ደርበንም ክረምት መግባቱንም በክረምት አግቢዎቹ ተናግረንም ጨለማ ላይ ጎርጎራ ዳር ቁጭ ብሎ ማውራትንም ታድዬ እኔ አዲስ ታሪክ ነው የማወራው ወይ ደግሞ የ fresh ስሜት ነው ማጋራሽ። በጣም ብዙ excitement አለ ውስጤ። አንቺ ደግሞ ታነጽሪልኛለሽ። እኔ ደግሞ የአንቺን ንጽጽር ለመስማት ጓጉቻለሁ። ቅድም ጀልባው ላይ ጀመርነው አለ አይደል? አንድ ቀን ሙሉ የተጓዝሽበት የጀልባ ጉዞ፣ አንድ ቀን የተጓዝሽበት እኛ ደግሞ ዘመናዊ ጀልባ ተብሎ ለ2 ሰዓት ወይ ደግሞ አንድ ከአርባ ይፈጃል የተባልነው የመጣንበት አለና በብዙ ነው የተገረምኩት እኔ። እና ጎርጎራ ጋር መድረሴ በፊት ነውና ከዛ ጎርጎራ እንዳለ የኢትዮጵያን ታሪክ አጭቃ የምትይዝ በሀገር ውስጥ ያለች ሀገር ብዙ ታድላ የነበረች ግን እንደምለው ደጋግሜ ልክ አፈር እየተመለሰበት ያለ ታሪክ እንግዲህ እያንዳንዱ ነገስታት እስከ መንጌ ድረስ ያለውን ታሪክ እንኳን ብታመጪ የነ መንጌ መዝናኛ ነበረ፣ የኃይለሥላሴ የጦር ካምፓቸው ነበር፣ ትምህርት ቤታቸው ነበረ፣ ቤተክርስቲያን እዚህ ያለ፣ ጣሊያን እዚህ ማማ ነበራት፣ መመልከቻ ማማ ከዚህ ነበር የምታየው።
ከዛ ራሷ ትምህርት ቤት አላት ጣሊያንም ራሷ ደግሞ። እና ይሄን ሁሉ እያሰብሽ ነው የምትመጪው ወደዚህ። ከዛ በኋላ ደግሞ እንትኑ ይሄ እንደዚህ የያዘው ተፈጥሮ ወይ ደግሞ ይሄ የያዘውን ሀብት፣ ያሰባጠረውን ሀብት ብንለው ይሻላል። ማንም ማለት ነው ታሪክ፣ ቅርስ፣ ከዛ ደግሞ ወደ ሃይማኖት ስትመጪ ሃይማኖቱ አለ። ከዛ የአዕዋፋት ዝርያ ስትመጪ የሚገርም፣ ከዛ ደግሞ የአሳ ዝርያዎቹ እንዳየሁሽ እንዳለፍኩሽ ከ10 ከ15 በላይ እዚህ ብቻ የሚገኙ የአሳ ዝርያዎች ያሉበት አካባቢ ነው። መሬቱ የሚያበቅለው የ crop አይነት ራሱ ማለት ከማሽላ፣ ከገብስ ምናምን፣ ከዘንጋዳ ምናምን ጀምሮ እስከ ጤፍ ድረስ ይሄ wetland የሚባለው ስለሆነ ማለት ነውና ይሄን ሁሉ እያሰብሽ ነው እዚህ ጋር የምትመጪውና ጎርጎራ የምትባል ቁጭት ይፈጥራል። ለእኔ ግን ብርቅ ነው። በቃ ሳነበው የኖርኩትን ነገር በሙሉ ማግኘት እዚህ ውስጥ አለበት። ከዛ ደግሞ አሁን ጎርጎራ ያለችበት፣ ጎርጎራ በምን አይነት ሁኔታ ውስጥ ደግሞ ዛሬ እየተሰራች እንደሆነ፣ በነገራችን ላይ ይሄ ገበታ ለሸገር አልቆ ገበታ ለሀገር ፕሮጀክት ሲጀመር ወንጪ ያው ታውቂያለሽ በነሸኔ ምናምን በተወሰነ መንገድ ተረብሸዋል። ይሄ እኩል ያልቃል ተብሎ የነበረ ቢሆንም ተስተጓጎለ። ወንጪ አለቀ፣ ሀላላ ከዛ በኋላ ጨበራም አለቁ። ግን ይሄኛው ትንሽ ለየት የሚያደርገው ወደብ ላይ መሆኗ፣ የተከበበች መሆኗ፣ የቅርብ ጠላትም የሩቅ ጠላትም ሊያገኛት የሚችላት መሆኑ፣ የሚጎበኛት መሆኑ፣ ቀውስ ውስጥ ነበረች እና ቀውሱም ራሱ ከዚህ ከሀብታችን ጋር ይሄ እንዳንጠቀመው ከማድረግ ጋር የተያዘ መሆኑን እናውቃለን። ለዚህ ህዝብ የሚገባው እሱ አይደለም ወይ ምናምን በጣም ቁጭትም አለ፣ ውስጡ መንገብገብ አለ። ሀገርን ማወቅ ሀብትን ማወቅ የሚሉ ጉዳዮችን እያነሳን አልነበር የመጣ ነውና እሱ ያንገበግባል። ከዛ ነው መቻላችን እየቻለ ነው ማለት ነው፣ እየነቃች ነው ማለት ነው። አዋራው ማራገፏ ከዛ እኔና አንቺ ራሱ በታሪክ ያነበብነው ብዙ ያልገረመን ግን ስንመጣ ስንጓዝ ስንጨብጠው በጣም excitement ውስጥ የከተተን፣ ያነቃን፣ ያስቆጨናል። Even ካሜራማኖቹም ከጀርባ ያሉ ዳይሬክተሮቻችን፣ ፕሮዲውሰሮች ሁሉ ሲቆጩ ነበር። ሁሉም story አለው፣ የራሱ story አለውና እሱን ሁሉ ነው ያጋባብሽ እና ፕሮጀክቱ ብቻ ያነቃል ማለት ነው አይደል? ይሄን ገና ሳትመረምሪ ትነቂያለሽ። ከዛ መሰራት መቻሉ፣ አዋራችን ማራገፋችን፣ ከዛ ደግሞ በዚህ ሁሉ ቀውስ ውስጥ በነገራችን ላይ አስተናግደን አናውቅም። ከዛ እዚህ ስንመጣ ደግሞ ሌላ ዓለም።
መገረሜ ካንተ የሚተናነስ አይደለም። ምክንያቱም ብዙ ነገሮችን እንደ አዲስ ነው ያየኋቸው። ጎርጎራን ከዚህ በፊት አውቀዋለሁ። ከወዳጆቼ ጋር መጥቼ ጊዜ ያሳለፍኩበት ቦታ ነው። ግን ስመጣ ያየሁት ሙሉ ለሙሉ አዲስ ነገር ነው። መጥቼ እንደማላቅ ሰው፣ እንደ አዲስ ሰው ዛሬ አንተ መጥተህ የተገረምከውን ያህል፣ ያየኸውን በተደመምከው ልክ ወይም ደግሞ አብረው የመጡ ባልደረቦቻችን የተሰማቸውን አይነት አዲስ ስሜት ነው የተሰማኝ። ከዚህ በፊት ማወቄ ወይም ይሄንን ቦታ ማየቴ ይበልጥ አግራሞቴንም አድናቆቴንም ከፍ ሊያደርገው ይችላል። በእርግጥ የነበረውን ቦታ የትኛውንም መልኩ አላስታውሰውም። አሁን ያለበት ቦታ አዲስ መልክ፣ አዲስ እይታ፣ አዲስ ቦታ ያስተዋወቀኝ ይመስለኛል።
ወደ ፕሮጀክቱ ስንመጣ የከፈትናቸው በሮች አይደል፣ የነቃነው መንቃት፣ የተቆጨነው መቆጨት ምናምን እሱ ሁሉ አብሮ መገለጡ ነው የሚያጓጓኝ አይደል? አብሮ አይ አንድ ፕሮጀክት የሚገልጠው ነገር እሱ ነው። ፕሮጀክቱ ራሱ under the ground የሚሰሩ ነገሮች ይበልጣሉ አልተባለም? እኔ እሱ excitement ውስጥ ያሉ ንቃቶች እንዳልኩት ታሪኩን፣ ቅርሱን፣ ባህሉን፣ ሴራውን አይደል? አባይ ፖለቲካ፣ የውሃ ፖለቲካ፣ የቱሪዝም ፖለቲካ ምናምን ይሄ ሁሉ እዚህ ውስጥ አለና እንደ ሚዲያም ብዙ መስራት ያለብን ይመስለኛል። ግን ይሄው አንደኛ ቀናችን እንኳን አይደል እንደተገረምነው።
ከምናየው ውበት መልክ ጎርጎራን ከሚመስሉ ነገሮች ባሻገር ግን መሰረቱን ማጥናት ይፈልጋል። ከመሬት በላይ ያሉትን ውበቶች፣ ግንቦች፣ ስነ ውበቶች ብቻ እና ደግሞ የምህንድስና ጥበቡን ሳይሆን መሰረቱን ማሰብ ያሻል
ከመቆሙ ስር ያሉት። አዎ፣ ብዙ ጊዜ ያው መሰረተ ልማት እንደዛ የተሰራ ለአካባቢውም ለግቢውም መሰረተ ልማቱ ይዞ ሲመጣው ነገር አለ። ምክንያቱም ወይ ደግሞ ከባዱ እሱ ነው። እዚህ ቆሞ የምታየው ከጀርባችን የምታየው ግንብ አይደለም። ግንቡን እስከ መስራት ድረስ ያለው ሂደትና ይህ ግንብ ጥቅም እንዲኖረው ወይ ደግሞ ዘመኑን እንዲመጥን ግንብ እንዲሆን አገልግሎት እንዲሰጥ የሚያደርጉ ነገሮች በሙሉ ከታች በብዛት ይፈሳሉ። በብዛት ይፈሳሉ። በተለይ ደግሞ እንደዚህ አይነት አካባቢ ሲሆን ቅድም ዞረሽ እንዳየሽው አሁን ሐይቅ ውስጥ ገባ ብሎ ነው እኛ የምናወራበት ቦታ ራሱ አሁን ከስር ሐይቁ ላይ ቁጭ ብለን ነው የምናወራውና እንደዚህ አይነት ብዙ የሚፈሱ ነገሮች አሉ። መሰረቱን ግን እንዳልሽው መመርመር ያስፈልጋል። መሰረቱ ስንል ጎርጎራንን ይጨምራል፣ ራሷን ኢትዮጵያ ሀብቷና ታሪኳን ማወቅ ይጀምራል አይደለ? ከዛ እንደዛ የፕሮጀክቶችን ፋይዳ እስከ መመርመር የሚዘልቅ ነውና እሱን ነው እየተመላለሱ መመርመር ያስፈልጋል የምልሽ ልክ ነው፣ የምር ነው። በየጊዜው እየገለጥን ነው የምንቀጥለው።
ነገ ያጓጓናል። እንዲያ ብለን
በጣም ያጓጓል።
እንዝጋ መሰለኝ።
አዎ።
ጥሩ።
እኔ ከነግርምቴ እቆያለሁ። አመሰግናለሁ።
አድካሚ የሚመስል ግን በጣም ብዙ ደግሞ ልምዶችን ያገኘንበት ውሎ ነበረ። ከዚህ ቦታ የምንነሳ አይመስለንም። ብዙ የምናንሰላስልበት እድል ስለሚሰጥ ደጋግመን እንመላለስበታለን።
ደጋግመን እንመላለሳለን ይሄን ላደረጉት ሁሉ እናመሰግናለን ነው እንግዲህ ብለን day one እንደዚህ ይዘጋል ማለት ነው።
በገበታ ለሀገር የጎርጎራ ፕሮጀክት የመጀመሪያው ምዕራፍ የግንባታ ስራ ማስጀመሪያ መሰረተ ድንጋይ በኢፌዴሪ
ጠቅላይ ሚኒስትር ክቡር አብይ አህመድ
ዶክተር የካቲት 28 ቀን 2013 ዓ.ም ይላል።
ተቀመጠ።
2013 ማለት
አዎ፣ 2013 ተቀመጠ መሰረተ ድንጋዩ። ከዛ በኋላ ፕሮጀክቱ የተያዘለት ጊዜ አንድ አመት ተኩል ነበረ። ፕሮጀክቱን ሙሉ በሙሉ በ full force ጀምረን እየሰራን እያለን በመጥፎ አጋጣሚ የዚህ የሰሜኑ ጦርነት ተጀመረ። ግን እንደዛም ሆኖ ስራው አልቆመም። በዛ ውስጥ የተሰራ ኮቪድ መጣ። ችግሩ አላቆመንም።
አንዱ ስኬት እሱ ነው።
Fruit trees ናቸው ያሉት፣ ይመገባሉ። እዚህ በፈለገ ጊዜ የፈለገ ፀሐይ በሚኖር ጊዜ ማንም ሰው ኮፍያ ማድረግ የለበትም። እዚህ ጋር ዝም ብለህ walk ነው የምታደርገው። በቃ shade ነው ይሄ፣ የተፈጥሮ umbrella፣ የተፈጥሮ ጥላ ይዘህ ነው የምትሄደው እዚህ ጋር።
የተፈጥሮ ጥላ ነው በለው።
አዎ፣ በቃ የተፈጥሮ ጥላ አድርገህ ነው እዚህ ውስጥ የምትሄደው። እንደምታዩት እነዚህ ድንጋይ በጣም ሩቅ ማክሰኝት ከሚባል ቦታ ነው እያመጣን ተመርጦ ነው በእጅ የተሰራው። Nature ኡን እንዳለ ነው keep ያደረግነው እኛ። ይሄን ቆርጠን ቆርጠን ቤቶቹን መደርደር አይደለም ፕላኑ። So እንዳለ beauty ው እንዲቀመጥ ተደርጎ የተያዘ ነው ይሄኛው። አሁን ይሄ እዚህ ጋር እንደምታዩት የመጨረሻው ተራራው ጫፍ ላይ የተቀመጠ ነው የሚመስለው፣ ግን አይደለም። ጣሪያው ነው የመጨረሻው roof ኡ ነው ከተራራው ጫፍ ጋራ አቻ የሆነው።
አቻ የሆነው።
ምክንያቱም ጀርባው ራሱ እንደ protection ም ጭምር ነው የሚያገለግለው። ተራራው ተቆርጦ ወደ ታች ወርዶ ከዚህ እስከ ላይ ድረስ 30 ሜትር ነው።
ስንት ሜትር ማለት ነው አሁን ይሄ ዶክ? ስንት?
30 ሜትር ማለት አሁን በፎቅ ብታስበው በ3 ሜትር room height አይነት approximate ብትወስደው 10 ፎቅ ይሆንልሃል።
በአዲስ አበባ ብናስበው 10 ፎቅ ወይ ደግሞ
ይሄ ከአንድ አመት በላይ መሬት ውስጥ ተቀብሮ ተቀምጦ ነው ይሄ የምታዩት ኖራ እዚህ ጋር አሁን ኖራው እና ድንጋይ ተደርጎ ዋናው ግድግዳ ከተሰራ በኋላ ተጨማሪ Layer ኦች ተደርጎ የተሰራበት ማለት ነው።
Layer ኦች አሉ።
በጫካ ውስጥ ነው ጣናን የምታየው። Presidential ኡም እንደዚህ ነው። በአንዱ side ያለው presidential በ tree ውስጥ ነው lake ኡን access የምታደርገው፣ አንዱ ደግሞ openly ነው የምታደርገው።
አስተያየት የምታገኝባቸው ደግሞ አሉ ሁሉ።
የምታገኘው። አዎ። በነገራችን ላይ እዚህ ያሉትን ሀሳቦች በ concept ደረጃ ራሳቸው ክቡር ጠቅላይ ሚኒስትሩ ናቸው ይህንን ሀሳብ የሚሰጡት። ለዚህም ደግሞ ፕሮጀክቶችን ፕሮጀክት ማለት ብዙ ጊዜ የተለመደው ፕሮጀክት ይህን እንዲያይዝ ትፈልጋለሁ ወይ በፎቶ ወይ በሆነ ነገር ታሳይና ከዛ በኋላ ለ consultant ትሰጣለህ፣ contractor ይቀጠራል። በቃ እንደፈለገ አድርጎ። እኛ እዚህ ግን ያለው በጭራሽ concept ኡ የተለየ ነው። Dry dry እንዳይሆንብን ብለን በ green አደረግነው ሄሊኮፕተር ማረፊያው።
ዛሬ አሁን as we speak ዛሬ አልቆ finishing ላይ እያለ ከ1000 ያላነሰ ሰራተኛ አለ እዚህ። እና ይሄ ሁሉ የአካባቢውን ሰው ስራ እድል ብቻ አይደለም የተሰጠው። ስራ እድሉ one time ነው፣ season ይሄ ፕሮጀክት እስካለ ድረስ የነበረ ነው ስራ እድሉ የሚመስለው። ግን እውቀት skill develop እንዲያደርጉ አድርገናል። እዚህ ብቻ አይደለም፣ የትም አገር ላይ ሄደው ተወዳዳሪ ሆነው ሊቀጠሩ ይችላሉ። በዛ ሙያ skill develop አድርገዋል። ከዛ ውጭም ደግሞ እዚህ ራሱ ቀያቸውን ሳይለቁ፣ ሰፈራቸውን ሳይለቁ ይሄ ካሁን በኋላ maintain መደረግ አለበት፣ manage መደረግ አለበት፣ service መሰጠት አለበት። ለዛም እነዛ ሙያቸውን በዛ ደረጃ ያሳደጉት ተጨማሪ training እየተሰጣቸው ደግሞ እዚሁ የስራ እድሉ ደግሞ
ተወዳዳሪ የሚሆኑ የሚቀጥሉት ከዓለም ጋርም ከምናምን
በዛ ደረጃ እንዲቀጥሉ የሚያደርጋቸው ነው። ይሄ አሁን ወደ ሁለተኛው ተራራ እየሄድን ነው። አየህ፣ የሁለተኛው ተራራ top ኡ እዚህ ጋር ነው። አየህ፣ እንደዚህ ነው፣ ላይ ነው፣ እንደዚህ አይነቱን ነው እየቆረጥን የሰራ ነው። አሁን ይሄ የምታየው ዛፍ ያለበትን የተውን ሌላውን ያስተካከልን
በሆቴል ውስጥ አይደል፣ በ room ኦች ውስጥ ሁሉ hiking ላይ እኮ ነው ያለነው።
በቃ እንደሱ ነው። ይሄ በዚህ በኩል አሁን በዚህ በኩል ብትሄድ ሌላ መንገድ ነው። ወደ ሌሎች room ኦች ትሄዳለህ። በዚህ ወደ ሌሎች room ኦች ትመጣለህ። ሌላው በየቦታው space ሆን ተብሎ ተትቷል። ለምሳሌ ይሄ breathing ቦታ ነው። ይሄ breathing ቦታ ነው። ሰዎች መጥተው ልጆች አውዳችሁ መሆኑ እናንተ አይመጣም። አዎ በቃ በሙሉ አሁን እዚህ ጋር የሚሸታችሁ ሽታ ምናምን ከነዚህ ከተለያዩ፣ አዎ አየህ፣
በጣም ደስ ጓሮ የሆነ አባታችን ጓሮ
በቃ በሙሉ በቃ እንደሱ በሙሉ ይሄ እንዲሆን ደማከሴው ሌላው ምኑ በቃ mix ነው። ደማከሴ ነው ይሄ ደማከሴ ነው። ይሄኛው ይሄ በነገራችን ላይ ልዩ የሚያደርገው ይሄ ፕሮጀክት 100% በኢትዮጵያውያን አዎ የሁሉም እንትን contribution ስለሆነ እያንዳንዱ የሰራው ሁሉም በየፊናው ለሚሰራው ይህንን ውጤት እኛ ዛሬ የደረስንበትን ለማምጣት የሁሉ ሰው እገዛ፣ እኛ እንደ company ን ብትወስዱት ያልተባበረን ያላገዘን company የለም።